እድሜና ጤና ይስጥልን የተወደዳችሁ የርዕዮት ታዳሚያን፣ እንዴት ናችሁ? በመላ ዓለም ሆናችሁ ስለምትከታተሉን እጅግ እናመሰግናለን። ክቡራትና ክቡራን፣ የዛሬ እንግዳችን ከታሪክና ከጥበብ ጋር፣ በተለይ ከአፍሪካ ታሪክም ጥበብም ከዚያም ወደ ኢትዮጵያም እንዲሁ በጣም ቅርብ የሆኑ የታሪክና የጥበብ ጉዳዮች በእጅጉ የሚስቧት እንግዳ ናት ያለችን። እንግዳችን ዶክተር ሄራን ሰረቀ ብርሃን ናት። ዶክተር ሄራን በ16 ዓመቷ ወዲህ ወደ ዩናይትድ ስቴትስ ከመጣች በኋላ ካሊፎርኒያ ኦክላንድ ከሚገኘው ሚልስ ኮሌጅ የመጀመሪያ ዲግሪዋን፣ ከሚሺጋን ስቴት ዩኒቨርሲቲ ደግሞ ሁለተኛና ሶስተኛ ዲግሪዋን አግኝታለች። የጥናት ዘርፎቿም አስቀድመን እንደጠቆምነው በማህበረሰባዊና ፖለቲካዊ ታሪኮች፣ በአፍሪካ የጥበብ ታሪክ እንዲሁም በአፍሪካ አሜሪካውያን፣ በአፍሪካውያንና በካሪቢያን ሕዝቦች ታሪክ፣ ባህል፣ አኗኗር፣ ጥበብ ላይ ያተኮሩ ወይም በዚያ ዙሪያ የሚሾሩ ናቸው ሊባል ይቻላል። ሄራን የቀደሙ ኢትዮጵያውያን ጠበብት ታሪካቸው በተደራጀ መልኩ ለትውልድ ይተላለፍ ዘንድ ብዙ ደክማለች እላለሁ። በዚህም ረገድ ከሰዓሊና ገጣሚ ገብረ ክርስቶስ ደስታ፣ ከባለቅኔና ጸሐፊ ተውኔት ጸጋዬ ገብረ መድኅንና ከድምፃዊት ወይም አርቲስት አስናቀች ወርቁ ጋር በተገናኙ የሰራቻቸውን ስራዎች በምሳሌነት መጥቀስ ይቻላል። ሄራን በበርካታ ሙያዋን በሻቱ ተቋማት ውስጥ አገልግላለች። አሁን ከምትሰራበት የዋሽንግተን ዲሲ የከንቲባው ጽሕፈት ቤት የአፍሪካ ጉዳዮች ቢሮ ምክትል ዳይሬክተርነት አስቀድሞ እንደ አውሮፓውያን አቆጣጠር ከ January እስከ September 2003 ድረስ ለ9 ወራት ያህል በአፍሪካ ብሔራዊ የጥበባት ሚውዚየም፣ ከ2005 እስከ 2006 ደግሞ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም በረዳት ፕሮፌሰርነት፣ ከ2006 እስከ 2008 ደግሞ በ School for International Training በ academic ዳይሬክተርነት ሰርታለች። በ African Review of Books ደግሞ በዋና አርታኢነት፣ ከዚያም ደግሞ ከድህረ ዶክትሬት ጥናቷ በኋላ ከ2010 እስከ 2013 ባለው ጊዜ ውስጥ በተባባሪ አጥኚነት በአፍሪካ የማህበረሰብ ማዕከል ወይም ECDC ሰርታለች። እነዚህ የጠቃቀስናቸው ነገሮች ከበርካታ አገልግሎቶቿ እንዲሁ በቅንጭብታ ያህል ነው። ሄራን ሙዚቃ በእጅጉ ትወዳለች። ዛሬ ከሙያዋ፣ ከህይወቷ፣ ከርዕዮቷና ከንባቧ ልታጋራን እዚህ ርዕዮት ስቱዲዮ ስለተገኘች ከልብ ከልብ እናመሰግናታለን። በእናንተ በተወደዳችሁ አድማጮቻችን ስም እንኳን ደህና መጣሽልን ሄራን።
እንኳን ደህና ጠበቀኝ። በጣም አመሰግናለሁ ቴዎድሮስ።
አንድ ጥያቄ በመጠየቅ ብጀምር ደስ ይለኛል። የታሪክና የጥበብ ነገሮች ይስቡሻል ብዬ ስል ጥበብ የሚለውን art ለሚለው ቃል እንዲሁ በግርድፍ የሰጠው ትርጓሜ ነው። ስለዚህ በመበየን መጀመር ጥሩ ነው እና art ብለን የምንጠራውን ሀሳብ እንዴት ነው በአማርኛ የምንተረጉመው? ምንድን ነው ሲጀመር ነገሩ?
ነገሩ ለእኔ ይመስለኛል፣ እኔ ብዙ መስመር አላሰምርም። ታሪክና ጥበብን አንድ በሆነ መንገድ ከጥበብ ስለ ታሪክ መማር፣ ከታሪክ ስለ ጥበብ መማር የምችልበት አይነት ዓለም ይመስለኛል። ምናልባት አውሮፓውያኖቹ መስመር አስምረውበት እንደሆነ አላውቅም፣ ግን ለአፍሪካውያኖች I think ከህይወት ጋር በጣም የተያያዘ ነገር ነው ጥበብ መፍጠር መቻል፣ ሙዚቃም ሆነ ስዕልም ሆነ ስነ ጽሁፍም ሆነ አብሮ የተዋሃደ ነገር ነው። መለያየቱ ነው የሚከብደው እንደውም ይመስለኛል።
እኔ እንደውም ምንድን ነው ያገናኘሽበት ክር ልልሽ ነበር እኮ ብልሽ በተለያየ መንገድ ነው የሚታዩት ብዙ ጊዜ አይደለ?
አዎ፣ እኔ እንጃ፣ ታሪክ ሳጠና በ formally በትምህርት ቤት በኩል ሳጠና በህልሜ ይመጣል፣ የማነበው ነገር በህልሜ ይመጣል።
እና
ስለዚህ የ West Africa ለምሳሌ የሶንጋይ Kingdom ወይ የዛ የዘመኑ ታሪክ የ18 ሺህ 17 ሺህ ክፍለ ዘመን ታሪኮች ብዙውን ነገር ሙሉ ህዋሴም tactile የሆነም የሽታም ሁሉንም ነገር የሚነካካ ሆኖ ነው ታሪክን experience የማደርገው። እና ነጥዬ እንደገና በመጽሐፍ ብቻ ወይ እዚህ ጋር ነው እንትኑ እውነት እዚህ ጋር ነው፣ ከዚህ በኋላ ያለው ውሸት ነው፣ መስመር ማስመር ብዙ አልችልበትም ምናልባት። ስለዚህ በግድ ነው የተዋህደው መሰለኝ።
ስለዚህ በጥበብ መስኮት ታሪክን አየሽ ወይስ በታሪክ መስኮት ጥበብን? እንደ መጨረሻ ጥያቄ በዚህ።
ሁሌም ሁለቱም ነው ለእኔ።
እሺ።
ምክንያቱም የምወዳቸውም ስነ ጥበብ ውስጥ ያሉት ሰዎች፣ ፊልም ሰሪዎች፣ ስነ ጽሁፍ ውስጥ ያሉ ከታሪክ ለታሪክ ቅርብ ናቸው። አብዛኞቹ ከታሪክ ጋር የተዋሃደ ነገር ነው የሚሰሩትም እና ስለ ታሪክ በሌላ መንገድ እንዳየው፣ ታሪክን በሌላ መንገድ experience እንዳደረገው ይረዳኛል ጥበብ። ስለዚህ አይነጣጠሉ አይነጣጠሉ ከምለው ውስጥ ነኝ እንግዲህ ከሚሉት ውስጥ።
አይ ድንቅ ነገር ነው። በአፍሪካ እና በአፍሪካ አሜሪካውያን በካሪቢያን ታሪክ ላይ እና ጥበብ፣ ባህል፣ እውቀት ላይ የተለያዩ ስራዎች ሰርተሻል እንዳየሁት እና አንድ ጥያቄ አንቺን መጠየቅ የሚያስፈልግ ይመስለኛል። በዛ ላይ ደግሞ ከሃሮልድ ማርከስ ከተባለው በኢትዮጵያ ላይ ብዙ ከሰራው የታሪክ ልሂቅ ጋርም በዛው በሚቺጋን እያለሽ ሰርተሻል ሲባልም ያነበብኩ ይመስለኛል። ስለዚህ አንድ ታሪክ በአገሩ ባለቤት መጻፉና አለመጻፉ የሚያስከትለው በጎ የሆነም ያልሆነም ለውጥ ካለ እንድታወሪኝ ፈልጌ ነው።
ታሪክ በባለቤቱ መጻፍ በሚለው እኔ እንደሚመስለኝ ታሪክን ካላጠና ነው። ለምሳሌ እኔ ኢትዮጵያዊ ሆኜ በመወለዴ ስለ ኢትዮጵያ ታሪክ አውቃለሁ ማለት አይደለም።
አዎ።
ዝም ብሎ እዛ ሁኔታ ውስጥ በመገኘት በማደግ አይታወቅም። መጠናት አለበት እና የሚያጠናው ሰው ደግሞ ማንም ሊሆን ይችላል። ሃሮልድ ማርከስ አሜሪካዊ scholar ነበር። 40 ዓመት በላይ ኢትዮጵያን ያጠና ሰው ነበረ። ግን እኔ በበኩሌ ያው የሀገር በቀል ደግሞ ታሪክ ምሁሮች መኖራቸውም equally አስፈላጊ ነው። ከዛ ደግሞ የሚመጣው እንግዲህ ክርክሩም ሆነ conversation ኑ አብሮ የሚመጣው የአንዱ scholar እይታ ከሌላው ጋር በሚለይበት ያ ውይይት ላይ ነው፣ ምናልባት መሀል ላይ ያለው ነገር ላይ ነው ታሪክን የምናገኘው። እና
የታሪክ ጸሐፍቱ ሰብእና እና ያለፈ ዳራ በታሪኩ ላይ ምንም ተጽዕኖ የለውም?
አለው፣ አለው፣ በደንብ አለው። የኛ ደግሞ የራሳችን እይታ ደግሞ ብዙ አይታይም። ፊልም ሰሪዎች አሁን ሀይሌ ገሪማን የመሰለ ሰው የራሱ እኛን የሚመስል ፊልም ሰርቶ ገንዘብ የሚያጥረው ሰው ሊሆን ይችላል።
አዎ።
ስለዚህ በቂ ኖሮ ማማረጥ የምንችልበትን ቦታ ላይ አይደለንም። የኛው በኩል አፍሪካዊ በአጠቃላይ አፍሪካውያኖች የራሳችንን ታሪክ የምንናገርበት መድረክ ብዙ የለንም። ስለዚህ እሱ በጣም ትኩረት የሚያስፈልገው ነገር ነው፣ መወራት ያለበት ነገር ነው በጣም።
አዎ። አንዳንድ ጊዜ ክርክሮች ይደረጋሉ በአንዳንድ ጉዳዮች ላይ። ለምሳሌ ኢትዮጵያውያን ባለቤት አድርገን የምናስባቸው፣ ያለፈ ስልጣኔ አሻራ አድርገን የምናስባቸው ነገሮች በአንዳንድ ጸሐፍት ከሌላ ቦታ በመጡ ሰዎች የተሰሩ ናቸው ተብሎ ሲባል፣ ሌሎች ደግሞ አይ ሀገር በቀል የሆኑ በወቅቱ የነበረው ስልጣኔ የፈጠራቸው ናቸው የሚሉ ክርክሮች ይነሳሉ። እና አንዳንዴ የታሪክ ከውጭ ሆነው ሰዎች ሲጽፉ እንደየአመለካከታቸው የዛን
በደንብ አለ ተጽዕኖ፣ በደንብ አለ።
እሱን ተጽዕኖ
አዎ፣ ተጽዕኖ አለ። ግን እውነት ጥርት ያለ ቦታ ላይ የተቀመጠም ነገር አይደለም። እይታ ሁሌ አለ። እኔም ኢትዮጵያዊ ሆኜ ብጽፈው ከኔ በሴትነት ባለሁበት እድሜ በብዙ ነገር ተጽዕኖ ይመጣል። ስለዚህ I think ውይይቱ ላይ እዛ በኋላ የሚመጣው ያ ነገር ተጽፎ ምላሽ የሚያገኝ ከሆነ ውይይቱ ላይ ነው የእውነቱ ነገር ጥርት ብሎ ሊወጣ የሚችለው የሚመስለኝ።
ከዚሁ ጋር አንድ ጥያቄ ባነሳ የምወደው እንደ መጀመሪያ አጠቃላይ ነገሮች እናውራ ብዬ ነው። ወደ አፍሪካ ታሪክ የተሳበ ነገር ስላለሽ የጥንታዊ ግብጾችን ጉዳይ አጥንተሻል ወይ? ከሆነም እንደዚህ Afrocentricist የሆኑት ምሁራን እንደሚሉት ያለ የጥንታዊ ግብጽ ስልጣኔ የጥቁሮች ስልጣኔ ነው የሚባለውን ሀሳብ እንዴት ታየዋለሽ? ከኢትዮጵያስ ጋር የሚያገናኘው መስመር ወይም ገመድ ኖሮ ያውቃል ወይ?
በቀጥታ አላጠናሁትም፣
ወይ እሺ።
ግን የአፍሪካ ታሪክ በአጠቃላይ በተጻፈው መንገድና በተወራው መንገድ አንደኛ አፍሪካ ታሪክ የላትም። የተጻፈ ነገር ብዙ ስለሌለ በአፈ ታሪክ ብቻ የተገነባ ታሪክ ነው ያለው ተብሎ ስለሚታመን እሱ አንዱ ችግር ነው። ከዚያ ደግሞ አፍሪካውያን በራሳቸው የፈጠሩት ነገር የለም የሚል ሰፊ አመለካከት የነበረ ስለነበር ግብፅን ከአፍሪካ አውጥተው ወደ ምዕራባዊ አገር ወይ ምዕራባዊ civilization አስጠግተው የሚወራ ስለሆነ የ African centered የሆኑት ምሁራን I think አፍሪካ ከአፍሪካ ታሪኩ በሙሉ ከአፍሪካ መጀመር አለበት።
የመውሰድ።
ሁሉም ነገር እንቅስቃሴው፣ ፈጠራው፣ ችሎታው፣ እውቀቱ መነሻው አፍሪካ መሆን አለበት discussion ኑ ነው የሚሉት ውይይቱ እና ያንን እደግፋለሁ እኔ። የኔ አፍሪካ ታሪክ ወዲህ ቀረብ ያለው ነው። ምናልባት ምዕራብ አፍሪካ አዎ፣ አይ በጣም ያለ ውይይት ነው።
አዎ፣ እንደው አጋጣሚው ካገኘሽ በሚለው ነው እንጂ። የግሪክ ስልጣኔ ወላጅ ነው ጭምር ብለው የሚከራከሩ አሉ አይደል? እነ ማርቲን በርናል የመሳሰሉ ትልልቅ ልሂቃን።
አዎ፣ ኧረ I mean ከእነሱም በፊት እንግዲህ እነ ሼክ አንታ ዲዮፕ፣ West African ምሁሮቹ ብዙ ያንን ነገር የተጋፉ ሰዎች አሉ። በርናል አሁን ቀረብ ባለ ጊዜ ነው እና ደግሞ አፍሪካዊ ስላልሆነ ያንን መናገሩ ትልቅ ነገር አድርገውት ነው እንጂ ይመስለኛል ከሱ በፊት ሌላ generation ያንን ተከራክረዋል።
አዎ፣ በጣም መልካም ነገር ነው። የተወደዳችሁ ርዕዮትን በመመልከት ላይ ናችሁ። አትርፋችሁ እየተዝናናችሁ እንደሆነ ተስፋ እናደርጋለን። ሀሳቦቻችሁን tewodrostsegaye@gmail.com ላይ ብትጽፉልን የተሻለ ርዕዮት ለመስራት እንጠቀምበታለን። tewodrostsegaye@gmail.com ላይ ብትጽፉልን ደስ ይለናል። ተመልሰን እናገኛችኋለን። አንድ መነሳት ያለበት ሌላው ነገር ምንድን ነው? የቡና ስትጠጪ እንቅልፍሽ እንደሚመጣ አውቃለሁ። ግን ቡናን በተመለከተ አጥንተሻል። ጥናት የቡናን ተያያዥ ባህሉንና አእምሯዊ ንብረቶችን የተመለከተ ጥናት። የእኔ ጥያቄ ቡና ከፍሬነቱ በላይ፣ የውጭ ምንዛሬ አምጪነቱ በላይ እና ከአነቃቂነቱ በላይ በእኛ ማህበረሰብ ውስጥ ያለው ትርጉም ምንድን ነው የሚል።
በእኛ ማህበረሰብ ውስጥ ብዙ ብዙ ማህበረሰቡን የሚያገናኝ ወይ እንደ ክር እንደ ክታብ ብዙ ከቡና ጋር በተያያዙ እምነቶች አሉ። በመጠጥነቱ of course እና ግን ማህበረሰቡንም ደግሞ አገናኝተው ያንን የማህበረሰባዊ ህይወትን በተመለከተ ትልቅ ቦታ አለው ቡና። እኔ ባጠናሁት ጥናት የአእምሮ ንብረትነቱን በተመለከተ ደግሞ እዚህ ማለት ከኢትዮጵያ ውጪ ባለው አሁን አዲስ ሆኖ በመጣው የአእምሮ ንብረት ክርክር ውስጥ የአገር እሴቶች ወይ እንደ ቡና ያሉ፣ ለምሳሌ ሱዳን ጥጥ
አዎ
አገሩ የሚያመርተው ነገር ምን ያህል ለሀገሩ ገቢ ማምጣት እንዳለበት፣ በዛ ላይ ደግሞ ክብሩም አብሮ መሰጠት እንዳለበት ለማሳየት መሞከሬ ነበረ በዛ ጥናት።
አዎ መልካም እይታ ነው ብዬ ነው የማስበው። የተነሳሽበት ነጥብ ደግሞ እንዲሁ ሌላ የጥበብ ስራ ለመስራት በምትንቀሳቀሽበት ጊዜ የተፈጠረ ጥያቄ ስለነበር አንዱ ወደ ሌላው የወሰደሽ ይገርመኛል። ያንን የግጥም ሲዲ ለመስራት ስትሞክሩ የተፈጠረው ችግር ነበር አይደል? ምክንያት የነበረው እሱም ራሱ አንድ የአጥኚ ባህሪ እንዲህ ነው መቼም፣ በአንድ ነገር ምክንያት ሌላ ነገር።
አዎ አዎ አዎ፣ ልክ ነው። በሱ ነው የተነሳው። ይወሳሰባል። አዎ፣ ምክንያቱም አርቲስቶች በጣም ይጎዳሉ በዚህ በአእምሮያዊ ንብረት ክርክር ውስጥ። አርቲስቶች የራሳቸው ፈጠራ እንዴት እንደሚጠብቁት ያንን ወይ ከዚያ አንድ አይነት ኑሮ ለመጀመር ወይ በራሳቸው ፈጠራ መኖር የሚያስችላቸው ሁኔታ ስለሌለ ነው አንዱም ትልቁ ነገር። እና ቢያንስ እንግዲህ ሌላ አፍሪካውያን እነ ዩሱ ንዱር West Africa ያሉ፣ እነ ሳሊፍ ኬታ በዚህ ጉዳይ ብዙ ይንቀሳቀሳሉ ሙዚቃን በተመለከተ። እና በቂ መኖሪያ እንዲሆን አእምሮ ንብረትነቱን ጠብቆ አርቲስቶች በስራቸው ተጠቃሚ እንዲሆኑ የሚያደርግ ውይይቶች ብዙ አሉ። እና ከዚያ ጋር ደግሞ በኢትዮጵያ ሁኔታ አየሁት ያንኑ ነገር ሲካሄድ እና በዛ ነው።
በ16 ዓመትሽ ወደዚህ መጣሽ እና ምኞትሽን፣ ሀሳብሽን፣ ህልምሽን፣ ስራሽን ሳየው በጣም በጣም ከአፍሪካ በተለይ ደግሞ ከኢትዮጵያ ጋር የታሰረ ነው እና እንዴት አልተወሰድሽም የሚል ጥያቄ አለኝ። ምን አይነት የጠነከረ ስር ቢኖር ነው?
ትግል ነው፣ ትግል ነው። አዎ፣ አንዳንድ ጊዜ እንግዲህ መወሰድ ይቀላል። አሜሪካ ሲኖር አዎ ብዙ የሚወስድ ነገር አለ፣
አዎ አዎ፣ ሁሉም ወሳጅ ነው። አዎ፣ ብዙ ጎርፍ ያለበት
ጎርፍ አለ። ግን ምናልባት በግድም ሆነ በውድ ለእኔ ኢትዮጵያ ምርጫ መሆን አለበት። ልክ አሜሪካን መርጬ እዚህ እንደኖርኩ፣ እንደሰራሁ፣ እንደተማርኩ ኢትዮጵያም ብድግ ብዬ ብሄድ ሀገሬ ነው። የት ነው የምወረውረው? አፍሪካም በአጠቃላይ ለነገሩ የትም ቦታ አፍሪካ ውስጥም ቢሆን ይሄንን ስሜት አዎ አዎ ይጎትታል።
የጣሉ አሉ ግን አይደል? ብዙ የወረወሩ አሉ። እኔ እንደማውቀው።
ብዙ የሚጎትት ነገር አለ። ግን ሁሉም የኛ ነው። እንግዲህ ኢትዮጵያም የኔ ነው። እዚህም ሀገር ኖሬያለሁኝ፣ ብዙ ታግያለሁኝ ያንን ላለማጣት። ለማጣትም ብሞክር ደግሞ የሚመልሰኝ ብዙ ነገር አለ። ስለዚህ አልተበጠሰም። ግጣቡ ጥሩ ነው።
ግን አሁን ጥሩ ነጥብ አነሳሽ። አንድ ቦታም ላይ እንዲሁ በሄድኩበት ቤቴ እንደሆነ ይሰማኛል የሚመስል ቃና ያለው ነገር ስትናገር የሰማው መስሎኛል። አሁንም በተወሰነ መንገድ ጨረፍ አድርገሽዋል እና አሁን እኔ ያልተገናኘልኝ ምንድነው? እዚህ ሆነሽ ያንን ነው እዚህ በነበርሽበት ጊዜ የሰራሻቸውን ነገሮች ሳይ እዚህ ብትሆኝም መንፈስሽ ያለው ኢትዮጵያ ነው እና እውነት ይሄ ቤትሽ ሆኖ ነበር ወይ የሚል ጥያቄ ነበረኝ።
አዎ
እና እንዴት ነው ያገናኘሽው?
አዎ እሱ እንደው አዎ
እንዴት ነው ያስታረቅሽው? ወይስ ማጽናኛ ነው ምንድነው?
ማጽናኛ የትኛው የቱን እንደሚያጽናና እንጃ እንጂ።
ራስሽ ራስሽ
አዎ አይ ለኔ መቼስ ኢትዮጵያ በጣም በጣም የማይለቀኝ ነገር ነው።
እሺ።
ብዙ ኢትዮጵያዊ ደግሞ ይህንኑ ሊል ይችላል። አይ ተላቀንስ ወዴት እንሄዳለን? እና ያ ለብዙ እዚህ ያለውን ነገር እንደውም የሚያጠነክረኝ፣ ለማሳለፍ የሚያስችለኝ ነገር ያ ያሰረኝ ነገር ኢትዮጵያ ለእኔ፣ ምክንያቱም ብዙ ነገር ብዙ ዓለም ከፍቶልኝ ያደግኩበት ዓለም ያ ነበር እና ያንን ሁሉ ነገር ማጣት ነው። ያንን አላየሁም ወይ በቅቷል አልፏል ብሎ ወደ ሌላው ነገር መዞሩ የሚያስቸግረው፣ የምታጣው ነገር ይበዛል በዚያው ልክ እና ያንን የሚታጣው እንዳይታጣ ነው እንግዲህ ትግሉ መሰለኝ።
የሀሳብሽ ኢትዮጵያ ምን አይነት ነች? በልብሽ ውስጥ ያለችው?
የኔ የሀሳቤ ኢትዮጵያ ከእጣን ጋር የተያያዘ ነው። ከጭስ ጭሳጭስ ይላል ገብረ ክርስቶስ። አዎ እጣን፣ ክራር፣ ደብረ ሲና አልኖርኩበትም፣ ግን ደብረ ሲና፣
አዎ።
ሙዚቃ ብዙ አይነት sound፣ even ሙዚቃም ሳይሆን እንደው የሚሰሙ ነገሮች የአዲስ አበባ sound ኦች አሉ፣ ጠረኖች አሉ። አዲስ አበባ አዲስ አበባ ነው እንግዲህ ያደግኩት። ስለዚህ ካዛንችስ በዛ ውስጥ ነው የኖርኩት። ግን ባንዲራ የማውለብለብ አይነትም አይደለም የኔ። በጣም በጣም የማይጨበጡ ነገሮች ናት ለእኔ ኢትዮጵያ።
ሙዚቃ ከተነሳ አይቀር በዚሁ ብንቀጥለው ደስ ይለኛል። ይሄንን ወሬ ሙዚቃ በጣም በጣም ነው የምትወጂው። ክራር ትጫወቻለሽ። ክራርን የተመለከተም ስልጠና ሁሉ ወስደሽ ነበር፣ ትምህርት ሁሉ ወስደሽ ነበር። ዛሬም ክራሩን ይዘነው መጥተናል አይደል? እንዴት
አዎ ይባላል።
መጀመሪያ እናውራውና ከዛ እንግዲህ ተመልካቾቻችንን የምናጋራቸው ነገር ካለ በጣቶችሽ እንዴት እንደምታንጎራጉሪ እናያለን። እንግዲህ
እሺ ፈተና ነው።
አይ አይደል አቅርቦቱ።
እሺ።
እሺ እስቲ ከሙዚቃ ጋር ያለሽን ቅርበት ንገሪኝ መጀመሪያ። እንደው የሬዲዮ ዲጄም ሆነሽ ነበር አሉ እዚህ ያለሽ የሆነ ቦታ ቦስተን ነበር?
አዎ ሚሺጋን ተማሪ ሆኜ አዎ።
ሚሺጋን። እሺ።
ሙዚቃ በሁለት መንገዱ ነው የኖርኩበት። አንደኛው በኩል የአባቴና የእናቴ ነው። የአባቴ እነ ጋሽ ሙላቱ አስታጥቄን፣ እነ ጌታቸው ካሳን፣ ያንን ዓለም ምናልባት 60 70ዎቹ 80ዎቹ ውስጥ አሉ የሚባሉ ባንዶች እና የሚጫወቱት ሙሉቀን እንዲህ እንዲህ አይነት ድምፃውያንና ባንዶች የሚጫወቱበት የሚወደው ያን አይነት ሙዚቃ ነበር። እናቴ ደግሞ በክራሩ በኩል ነበረች። ስለዚህ የካሳ፣ የከተማ፣ የእትዬ አስናቁ፣ ከዛ ደግሞ አባቴም ሜሪ አርምዴ የምትጫወትበት ይወስደኝ ነበረ።
አዎ።
ስለዚህ አብዛኛው ደግሞ ያ ዓለም ነበረ። አንዳንዴም ቤት ይመጡ ነበር፣ ጋሽ ከተማ ይመጣ ነበር ሊጫወት ሙዚቃ እና ቅርብ ነበር። ያ ሁሉ ለእኔ ቅርበት ነበረው። ስለዚህ ካደግኩ በኋላ ደግሞ እንግዲህ ሌላ ሌላ ሙዚቃ፣ የአፍሪካ ሙዚቃዎች፣ የብራዚልም ከአፍሪካም ወጣ ያለ ዳያስፖራ አፍሪካውን በተመለከተ ማዳመጥ ጀመርኩኝ። የሚያያይዘው ነገር አለ ብዬ አስባለሁ። ስለዚህ በሬዲዮ ፕሮግራሞቹ ስሰራም እነዛን የሚያያይዛቸውን ነገሮች ወይ ምቱ ሊሆን ይችላል ወይ መሳሪያው ሊሆን ይችላል። እነዛን ነገሮች እየተከተልኩኝ ያሰክራል። መቼስ ሙዚቃ ከባድ ነው፣ በጣም ያሰክራል።
በጣም በጣም በጣም።
አዎ ስለዚህ
ከዛ በሸገርም ሸዋ ብትን ተብሎ
አዎ ሸዋ ብትን ተብሎ አንድ ሰሞን አዎ ነበር።
ሸዋ ብትን ተጀምሮ ነበር። የተወደዳችሁ ተመልካቾቻችን አብራችሁን ስላላችሁ እናመሰግናለን። ከአፍታ ቆይታ በኋላ ስንመለስ ክራሩን እስቲ እንግዲህ እንዴት እንደምንቃኘው እናያለን። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። መልሰን እናገኛችኋለን።
በጣም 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 ክራር እወዳለሁ። እስቲ።
እስቲ ይታይ።
አይ ብዙ የሚታይ ነገር እንኳን የለም፣ ግን እንደው
ክራር ከባድ ነገር ነው። እንዴ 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 እንዴ፣ እኔ ምን እሰራለሁ ከክራር ጋር?
እንዴ እንዴ!
ለአንተ ማበርከት ነው የሚቻለው። በእውነት።
በጣም ደስ ይላል። በእውነት ስበትሽ የሚደንቅ ነው። እንግዲህ ብቻሽን አይደለም የምትሳቢው ለማለት ነው። እንደው አድማጮቻችንን አንድ አብዩ ሰለሞን In Search of My Roots የሚል አንድ አልበም ሰርቶ እዛም ላይ በድምጽ ገብተሽ ነበር።
ኦይ ተመስገን። አዎ፣ የማልገባበት ነገር የለም። ገብቼ ነበር። እውነት ነው።
ውይ ጥሩ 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 ነገር ነው እዛም ላይ ያየሁት።
Background
እና እንደውም እኔ ክራሩን እንደዚህ ካጫወተችው ለምን አትቀጥለውም ነበር ድምፁን ሁሉ እያልኩ።
ነው እንዴ? ተስፋ አለው ይሄ ነገር።
እንዴ! እና አብዩ መቼም ያየውን ሳያይ ያየውን ሳያይ አልመረጠም ነው እኔ የምለው።
ይሞከራል ነው። አልመረጠም።
ብቻ
የ South African ነገር ነው የገባበት። አንዱም ደግሞ wow አንድ ሁለት ዘፈኖች ላይ አዎ።
መልካም ነገር ነው። በዚህ ይሄንን ጨዋታችንን ለሁለት ከፍለን ልናደርገው ነው ያሰብነው እና አሁን እንግዲህ ጠቅላላ ሀሳቦቹን እያወራናቸው ነው። በሁለተኛው በቀጣዩ ሳምንት ዝግጅታችን ላይ የሰራሻቸውን ስራዎች ከፋፍለን የተለያዩ ጉዳዮች እናወራለን ብለናል። ግን አንድ መጠየቅ ያለበት ጥያቄ አለ። ከጣሊያን ወረራ ወዲህ አንዳንዶቹ የኢትዮጵያ የጸደይ ወራት ብለው የሚጠሩት ወቅት ነው ያ ወቅት እና በጣም የበረከቱ ትልልቅ ሰዎች የነበሩበት ጊዜ ነው ብዬ እላለሁ። እኔ አሁን በየዘርፉ ብታዩ እንደነ ጸጋዬ ገብረመድህንን፣ አፈወርቅ ተክሌን፣ ገብረ ክርስቶስ ደስታን ማለት የተለያየ ጊዜ የተወለዱ ሰዎች ሊሆኑ ይችላሉ። ግን እንደው የደመቁበት ጊዜ ተቀራራቢ ጊዜ ነው ማለት ፈልጌ ነው።
ልክ ነው።
እነ ሐዲስ ዓለማየሁን ብናይ በዘፈኑም እንደነ ጥላሁንን እንደዛ አስናቀች ወርቁን ብዙ ብርሃኑ ዘሪሁንን በድርሰት ብናይ በሌሎችም ደግሞ እንዲሁ የምንጠቅሳቸው ብዙ ሰዎች የነበሩበት ጊዜ ነበር እና ስለዛ ዘመን ያለሽ መረዳት እንዴት ነው? ምን አይነት ነው? እስቲ እንዴት ነው የምተርኪልን ለማለት ፈልጌ ነው።
የዛ ዘመን ምናልባት እንግዲህ በ60ዎቹና 70ዎቹ በአውሮፓ አቆጣጠር ያሉት ጸሐፊያንና ደራሲያን፣ ሰዓሊ፣ ሙዚቃ ተጫዋቾች ይመስለኛል እንግዲህ ከጦርነቱ ከጣሊያን ጦርነት በኋላ ከነሱ የቀደሙ ነበሩ፣ of course ነበሩ እና የእነሱም ደግሞ ሚና ቀላል አልነበረም። እነ ቀኝጌታ ዮፍታሔ ንጉሴ፣ ከሳቸው በፊት እነ በጅሮንድ ተክለሐዋርያት የሚጽፉ ነበሩ። ቲያትርም በመጠኑ የሚያዘጋጁ ሰዎች ነበሩ። የስነ ጽሁፍም ሰዎች እንዲሁ ነበሩ። እነ ራስ ቢትወደድ መኮንን እንዳልካቸው፣ እነ ወይዘሮ ስንዱ ገብሩ ልክ ከጦርነቱ በኋላ የነበሩ ጸሐፊዎች ነበሩ። በእነሱ እነዚህኞቹ እንግዲህ ምናልባት እስከተወሰነ ድረስ influenced ሆኖ ሊሆን ይችላል፣ አላውቅም። ግን በሚቀጥለው generation የምናየው ነገር እኔ የሚመስለኝ አንደኛ አንድ አይነት ትምህርት ቤቶቻቸው ተመሳሳይ ትምህርት ቤት ይማራሉ። ዊንጌት ለምሳሌ ብዙዎቹ እዛ ተምረዋል። በባህላዊ ትምህርትም የሄዱት ብዙ የገፉ ሰዎች እነ መንግስቱ የመሳሰሉ፣ በግዕዙም እነ አቤ ጉበኛ እነዚህን የመሳሰሉ ጸሐፊያን ነበሩ እና ይመስለኛል የሆነ ጊዜ ላይ እንግዲህ አመለካከት ይሄ world view የሚባለው ነገር ተመሳሳይ ሆኖ የሚመጣበት ጊዜ ላይ ይደረሳል።
አዎ በኃይል በኃይል። ርዕዮት ነው የምንለው።
ርዕዮቱ እየተመሳሰለ ይሄዳል። ውጭ ሀገርም ሄደው ተምረው የሚመለሱት ያንን ተመሳሳይ ርዕዮት ውስጥ ያሉ ናቸው። አገር ውስጥ ደግሞ የነበሩት እንደነትዬ አስናቁ፣ ከነሱም በፊት የነበሩት እነ ወይዘሮ ሰላማዊት፣ እነ እነ አውላቸው ደጀኔ የመድረክ እና የሙዚቃ ሰዎች የነበሩ፣ እነሱም ደግሞ በባህላዊው በኩል ሄደው ጫፍ የደረሱ ሰዎች ናቸው።
አዎ፣ እንደነ አስካለ በባህላዊ በኩል አዎ፣ እውነት ነው፣ እውነት ነው።
እና ለእኔ በጣም የሚገርመኝ አንዱ ነገር፣ ብዙም ማየት የምፈልገው ማጥናት የምፈልገው ነገር፣ ውጭ ተምረው የሚመጡት ሰዎች ሀገር ውስጥ ካሉት ሰዎች ጋር መስራት የሚጀምሩበት ዘመን ነው ያ መድረክም ላይ የምናያቸው። እና ያ ምን ይመስል እንደነበረ በጣም interest ያደርገኛል። ምክንያቱም ሁለት ልዩ ልዩ አይነት ርዕዮቶች ናቸው እዛ ጋር የሚገናኙት። ግን የሚወጣው ፈጠራ በጣም ኃይለኛ ነገር ነው። ከዚያ ውስጥ ደግሞ የሚወጣው ነገር።
ያንን የፈጠረው በወቅቱ የነበረው ምንድን ነው ሊባል ይችላል? እንደዛ በዛ ልክ በየዘርፉ በጣም ለዛሬ እንኳን የምንበደራቸው ሰዎች ናቸው ብዬ ነው የማስበው እኔ በእውነት። እና ምን ፈጠረው ያንን ሁኔታ ብለን ማለት እንችላለን። ወደ ዛሬ እንመጣለን መቼም ማውራታችን አይቀርም።
አዎ፣ እኔ የሚመስለኝ እንግዲህ በእንግሊዝኛ coming of age የሚሉት ልክ በእድሜ መድረስ፣ ያ ትውልድ የሆነ ቦታ ላይ ደርሶ መፍጠር ጀመረ። አንዱ እሱ ነው። ሁለተኛ ዘመኑ ጊዜው 60ዎቹ ዓለም ዙሪያ የአፍሪካ independent የነጻነት እንቅስቃሴዎች የነበሩበት ጊዜ ነው። ቅኝ ግዛት እየተወገደ ባለበት ዘመን ነው። Pan African የሆነ ደግሞ በጣም ስሜታዊ የሆነ Europe ም ውስጥ እነዚህ ሰዎች ሄደው ሲያጠኑ የሚያገኟቸው ሰዎች አሉ። እዚያ ጸሐፊዎች አሉ፣ ሙዚቀኞች አሉ፣ የጃዝ ሙዚቀኞች አሉ፣ የታወቁ ጥቁር አሜሪካዊ ጸሐፍት አሉ Europe ውስጥ። እና ዓለማቸው በጣም እየሰፋ ይሄዳል ይመስለኛል። እና ያንን ይዘው ነው የሚመለሱት ኢትዮጵያ ሲመለሱ። ስለዚህ የዓለምም ሁኔታ የሀገሩም ሁኔታ በዛ ጊዜ እንግዲህ 60 ላይ በፈረንጆች አቆጣጠር የጀነራል መንግስቱ ነዋይ የሚሞክሩት የኩዴታው ዘመን ነው። ለውጥ የሚለው ነገር በደንብ ቅርጽ እየያዘ የሚሄድበት ዘመን ነው። ስለዚህ ከዚያም ጋር የተያያዘ አንድ ግፊት አለ ይመስለኛል።
አሁን ያለው የህይወት ጥድፊያ ነው ወይ በነዛ ልክ ያሉ ሰዎችን በብዛት ማለት ነው፣ እንደው አፈሩ ሳያፈራ ቀርቷል ማለት አይደለም። እንደው አይጠፋም ክሂሉ ችሎታው ይጠፋል ብዬ አልገምትም። ግን እንደው በዛ ልክ የሆኑ የምንጠራቸው ስሞች እንዲህ በተበራከተ መንገድ ያገኘን አይመስለኝም። ይሄ እንግዲህ የኔ እይታ ነው እና ሰዎችን እንጠቅሳለን ለነገሩ ወደ ዛሬ የምንምጣ ብዬ ነው።
አዎ።
እና ጥድፊያው ነው ያንን የፈጠረው ወይስ እንደው ይሄ ልክ እንደ ችግኝ ጣቢያ መንከባከቢያ ቦታዎችን ብዛም ስላልፈጠርን ነው? በዚህ በሀሳቡ ከተስማማሽ፣ ካልሆነም ሌላም ነገር ካለ መስማት ፈቃደኛ ነኝ።
በአብዛኛው እስማማለሁ። እኔ አሁን በራሴ ብቻ ህይወት እንኳን ሳየው ተሰብስቦ አንድ ነገር ጫፍ ማድረስ እየከበደ ነው። ዓለም በጣም የሚበትነው ነገር እየበዛ ነው። ያንን focus ያንን ተሰብስቦ ሀሳብንም ልብንም ጭንቅላትንም አንድ መስመር ውስጥ አስገብቶ ስራ መስራት ጥቅምም ፈላጊው ብዙ ነው። ምናልባት እኔ አሁን ለምሳሌ የቲያትር አዘጋጆች ከ actor ኦች ጋር ቢሰሩ ህይወትም ያስገድድ ይሆናል። ያንን መፍረድ አይቻልም። እና ክሂሉን ከማዳበር ይልቅ ገንዘብን መምረጥ ሊኖር ይችላል። አንዳንድ ጊዜ ጊዜ ይፈጃል። ክሂል ማዳበር ማለት የብዙ አመት ነገር ነው እዛ ጫፍ የሚያደርሰው። እና I think ብዙ የሚስብና የሚበትን ነገር እየበዛ ሄዷል በአጠቃላይ እና እሱ ይሆናል እያስከበደ የሚሄደው።
ዛሬም ግን ያንን እንደው የዱላ ቅብብሉን ይዘው የቀጠሉ አሉ፣ እንደነ ጌትነት እንየውን ያሉ ሌሎችም እንዲሁ የምናነሳቸው ካሉም ዛሬንም ብናወራው ደስ ይለኛል አይደል?
አሉ። አዎ፣ በደንብ በደንብ አሉ። ጌትነት በእርግጠኝነት ለእኔ የነጋሽ ጸጋዬን መንፈስ ይዞ የቀጠለ አዘጋጅም ጸሐፊም ስነ ግጥሙም ላይ ገጣሚ ግጥሙም ላይ አለ።
አዎ፣ ተውኔቱም ላይ አለ፣ ዝግጅቱም ላይ አለ።
ያው ተውኔት ነው። ሁሉም ላይ አለ። እሱ በእርግጠኝነት እና ማን ያዘዋልም አለ።
አዎ አዎ
እነዚህ እንግዲህ ምናልባት የመጀመሪያ የዩኒቨርሲቲ graduate ኦች ናቸው በቲያትር። ተፈሪ አለ፣ ሸገር ሬዲዮ፣
አዎ አዎ፣
በላይነህ ብዙ አመት በላይነህ አቡኔ ብዙ አመት ዩኒቨርሲቲ ያስተማረ ሰውና ይመስለኛል ያ ትውልድ በነሱ ያደጉ ሰዎችም ስለሆኑ ያንን መስመር ይዘው ቀጥለዋል በደንብ።
በላይነህ አቡኔ አዎ፣ እውነት ነው።
ሌሎቹም እያፈሩ ነው እነሱም።
ክቡራትና ክቡራን ከርዕዮት ጋር ነው ያላችሁት። አብራችሁን ስላላችሁ እጅግ እናመሰግናለን። ሄራን ሰረቀ ብርሃን ከኛ ጋር ናት። መልሰን እናገኛችኋለን።
አንድ እንደው ከዚሁ ጋር በተገናኘ ቢጠየቅ የምወደው መደረግ ያለበትን ነገርም ብንጠቁም በጣም ደስ ይለኛል። ምንድነው፣ እንግሊዝኛውን ለመጠቀም ያህል የ center of excellence የሚሏቸውን የልቀት ማዕከላትን በመፍጠር ረገድ ምን ማድረግ አለበት የሚለው ላይም ትንሽ ሀሳብ ብትሰጭበት ደስ ይለኛል። ወደሚቀጥለው ነገር ከመሻገራችን በፊት።
Centers of excellence ተብለው ከታሰበ ተቋማት እንግዲህ ማለት ነው። በዚያ ሀሳብ ዙሪያ ብዙ ለምሳሌ ከማይታሰብ አካባቢ ነው ምናልባት ማለት ይቻላል። የኢትዮጵያ የሳይንስ አካዳሚዎች፣ Academy of Sciences ከአንድ በላይ ስለሆነ ነው፣ art ኡንም ስለሚጨምር ነው እንደዛ የሚባለው። ከነሱ ጋር ከፕሮፌሰር ማስረሻ ፈጠነን፣ ከነጋሽ ባህሩ፣ ፕሮፌሰር ባህሩ፣ እንዲህ አይነት ፕሮፌሰር ሽፈራው የታሪክ ሰዎች፣ የሳይንስ ሰዎች ናቸው። ስለ art ኡ ነገር ብዙ እናወራለን እና አንዱም ሀሳብ እነዚህ ተቋማት አንደኛ ያሉትንም ማጠናከር አንድ ነገር ነው። የስዕል ትምህርት ቤት አለ፣ የቲያትር department አለ፣ ባህል ማዕከል አለ። ተቋማቶቹን ማጠናከር አንድ ነው። ሁለተኛው ነገር ደግሞ በግልም የተከፈቱ ብዙ አሉ። የስዕል ትምህርት ቤቶች ለምሳሌ አሉ። እነሱን ደግሞ ጥሩ ሰዓሊያን senior የሆኑ አሁን አንጋፋ የምንላቸው የሚሞክሩት ነገሮች አሉ በትንንሽ አቅም። ግን አንዱ ማበረታቻው እንግዲህ የስነ ጽሁፍንም ሆነ ስዕልንም ሆነ የሚተች criticism ያስፈልጋል። ያ ባህል ባህል ብዙ የለንም እኛ።
አዎ እውነት ነው። ትልቅ ነጥብ።
ያ እንግዲህ የግድ audience የሚፈጥረው፣ ያ ታዳሚውን የሚፈጥረው ያ ውይይት ሲካሄድ ነው። እና ጆሮንም ለምሳሌ ለሙዚቃ ጆሮንም ማዳበር ያስፈልጋል።
እውነት ነው፣ እውነት ነው።
ለስዕል ዓይንን ማዳበር ያስፈልጋል፣ የግድ ነው።
እውነት ነው፣ እውነት ነው።
እና የዛ ትውፊት ነው የሚባለው criticism
ሂስ።
ሂስ፣ አዎ፣ የሂስ ባህል ብዙ የለንም። እሱ ትልቁ የሚጎዳን ነገር ነው ይመስለኛል።
አዎ ማጣሪያው እንዳይኖር አድርጓል።
አዎ፣ አዎ፣
እንደው ጥሩ ጥሩ ወደ ላይ እንዲሆን የቀረው እንዲጠል ለማድረግ የሚያስችል መንገድ ብዙ አናገኝም እና ይሄ በጣም በጣም ትልቅ ጉድለት ነው።
አዎ፣ ልክ ነው።
ግን አሁን ምሁራኑ ብዙ እጃቸውን ሰብስበው ነው እኔ የማያቸው። ልሳሳት እችላለሁ፣ ግን ብዙ የማየው እንደው በትክክል የሚሰራውን ጥበብ በተመለከተ፣ የሚሰራውን ነገር በተመለከተ ግልጽ የሆነ በህዝብ በሚገባ ቋንቋ ግንኙነት ሲፈጥሩ አልመለከትም እና ያ አስተዋጽኦ አድርጓል ማለት ይቻላል።
አዎ፣
ምሁራኑ ምንም እንደው የሚገባቸውን ያህል ያገኙትን ያህል ሰጥተዋል ወይ ልልሽ ነው።
ልክ ነው። አዎ፣ I think ሁላችንም ደግሞ በዛ መጠየቅ አለብን። ታዳሚ ሆነን ብዙ ቦታ የምንሄድ፣ ብዙ ነገር የምናይ ሰዎች፣ አሁን ለምሳሌ ትላንትና እኛ ራሳችን የአፍሪካ ፊልም ፌስቲቫል እዚህ ተከፍቶ ነበር እና ላም የሚለው ፊልም ይታይ ነበረ። መክፈቻ ፊልሙ ነበረ። ያሬድ ዘለቀ የተሰራ ፊልም ነው እና ካን ፊልም ፌስቲቫል ውስጥ የተወዳደረ ምናምን። እና ከዚያ ፊልም ስንወጣ የነበረው ውይይት እኔ ብዙ ነገር አልኩኝ። ብዙ ነገር ጥሩ አለው። Cinematography ው የሚታየው አገሩ ለም አገር ነው። በጣም የሚያምር ሰሜን ውስጥ ነው የተሰራው ፊልሙ። ከዚያ ግን እንደ ሂስ ሊነሱ የሚችሉትም ነጥቦች ብዙ ነበሩ። ግን ያ እንግዲህ እኔ በግሌ እኔ አካባቢ ካሉት ሰዎች ጋር ነው ያ ውይይት የሚካሄደው። እና አሁን ባለው መድረክ ብዙ አለ።
አዎ አዎ
Blogging ይቻላል፣ በኢንተርኔት መጻፍ ይቻላል።
አዎ።
በ print ም የሚወጡ ጋዜጣዎች ምኖች ይኖራሉ። እንደገና እንግዲህ ምናልባት ሀሳብ ያለመሰብሰቡ ነገር ይሆናል እንጂ ያ ነገር በሰፊው መካሄድ አለበት።
እንደውም እንደው ለጊዜው የፊልሙን ርዕስ እንተወውና አንድ የፊልም ምርቃት ስነ ስርዓት እዚህ ሲካሄድ እኮ ሀሳብሽን በግልጽ ስትናገሪ አይቼ በጣም ደስ ብሎኝ ነበር እዛ ላይ ተገኝቼ እና በጣም ጥሩ ነገር ነው ያ።
አዎ።
የ PhD ወረቀት የሰራሽው በዘር ሀረግ ላይ እንደሆነ አንብቤያለሁ። ማለት እንደዚህ የቀደሙ መሳፍንት ፖለቲካዊ ጋብቻዎች ላይ ሰርተሻል እና እንደዚህ ላይ ብናወራው በጣም ደስ ይለኛል።
አዎ፣ ልክ ነው።
እንደዚህኛው ክፍል የመጨረሻ ጥያቄ ባደረገው
እሺ።
በግጭት አፈታት ላይ እና እንደው የተቀላቀለ የተዋሃደ አንድ ብሔራዊ ማንነት በመፍጠር ላይ ይሄ ፖለቲካዊ መነሻ ያለው ጋብቻ፣ ማለትም በወቅቱ በተለያየ ጊዜ ስልጣን ላይ የነበሩ ሰዎች እርስ በርስ ለመተሳሰር ይፈጽሙት የነበረ ፖለቲካዊ ጋብቻ ምን አስተዋጽኦና ድርሻ ነበረው? እና በተለየ መንገድ የሚገርምሽስ የዚህ የጋብቻ አይነት አለ ወይ ብዬ ልጠይቅሽ እፈልጋለሁ።
የጋብቻ ትልቅ አስተዋጽኦ ነበረው በኢትዮጵያ ብቻ ሳይሆን በሌላውም ዓለም ዙሪያ ሕዝብን በማስተሳሰር፣ ገዢ ቡድኑን በማስተሳሰር፣ ከልዩ ልዩ ቦታ ያሉ ሰዎችን ቢያንስ አንድ ወይ ተመሳሳይ interest እንዲኖራቸው፣ ተመሳሳይ ነገር ለመፍጠር እንዲሹ ያንን ትስስር ይሞከር ነበር። አንዳንዴ ይሳካል፣ አንዳንዴ አይሳካም። እኔ ወደዛ የገባሁበት ምክንያት እንግዲህ ያው ሁላችንም ኢትዮጵያ ስናድግ ተገባብተናል፣ አንድ ነን፣ ፍቅር አለ፣ ተሳስረናል የሚል ነገር ነው የምንሰማው።
አዎ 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 አዎ
ከዛ ደግሞ እንግዲህ እያደግን ስንሄድ ክፍፍሉን እየሰማን እንመጣለን። ያሉትን ስብራቶች ወይ ስንጥቆች ማየት እንጀምራለን።
አዎ።
እና ያቺ የተባልኳትን ኢትዮጵያ ፍለጋ ይመስለኛል ወደ ጋብቻው የሄድኩት። እና ብዙ ነገር ተማርኩኝ። እኔ ልክ research ኡን ሄጄ መስራት በምችልበት ወቅት በህይወት የነበሩ ብዙ ሰዎች ነበሩ። ያን ጊዜ 80 እድሜዎች ውስጥ የነበሩ ነበሩ። እና ብዙውን ነገር ከነሱ ቀጥታ ግን የሚገርመው ለምሳሌ የላስታ የዋግ ቤተሰቦች ወይ የወሎ ቤተሰቦች ጋር ሄዶ መነጋገር ሲቻል ያንኑ የወሎውን ነው በደንብ የሚያውቁት እንበል ወይ ደግሞ የዋጉን የላስታውን። እና ሁሉን ነገር ግጥምጥም አድርጌ ስመለከተው፣ በትልቁ ስመለከተው፣ በሀገር ደረጃ ስመለከተው ነው የገባኝ ነገሩ።
አዎ አዎ
ምክንያቱም ምን ያህል የጎጃም ከጎንደር፣ ከዋግ፣ ከላስታ፣ ከወላይታ፣ ከወለጋ ምን ያህል ጋብቻ እንደነበረ ከትግራይ ከሸዋ አናውቀውም።
አዎ
እና ሲጽፉት እንኳን ያደናግራል። በጣም ስግስግ ያለ ነገር ነው በጣም። እና እናቴ እንደውም ይሄንን ነው ወይ ይሄን ሁሉ አመት የፈጀብሽ ነገር እንዴት በቃ አንዱን ገመድ ሲያዝ የሚተረተር ነገር ነው እንዳለ።
አዎ።
እና ብዙ ነገር ለመማር ቻልኩኝ እኔም በዚያው።
ክቡራትና ክቡራን፣ ከሄራን ሰረቀ ብርሃን ጋር የምናደርገው ጭውውት ይቀጥላል። ዛሬ እንዲህ ባለ መልኩ ተጨዋውተናል። አብራችሁ ነበራችሁ እጅግ እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ዝግጅታችን ደግሞ በጣም በእርግጠኝነት ልትሰሙ ልታዩ የምትወዱት ነው የሚሆነው። ምክንያቱም ሄራን ወደ ማህበረሰብ ታሪኮች ብትሳብም በግለሰቦች በኩልም ታሪክን ለማየት ብዙ ጥረት እንደምታደርግና ብዙ ብዙ መሰጠት እንዳላት የሚያሳይ ነው። በሚቀጥለው ክፍል ስለ ሰዓሊና ገጣሚ ገብረ ክርስቶስ ደስታ፣ ስለ ባለቅኔና ጸሐፊ ተውኔት ጸጋዬ ገብረ መድኅን፣ ስለ ደራሲ ዳኛቸው ወርቁና ስለ አርቲስት አስናቀች ወርቁ ከሰራቻቸው በርካታ ስራዎች ጥቂቶቹን መርጠን ስለ እነሱ እናወጋለን። ስለዚህ እነዚህን ታላላቅ ከዋክብት አንድ ላይ በርዕዮት ታገኛላችሁ ማለት ነው።